በፊልሙ ዓለም አይተኬ ከተባሉ ተዋናዮች መካከል ጃኪ ቻን ከቀዳሚዎቹ ተርታ ይመደባል። ይህ ተዋናይ ለፊልም ባለው ፍቅር ምንም ሳይታክት ተግቶ በመስራቱ በዓለም ስሙ የናኘለት ተዋናይ ነበር። ሆኖም ምን ያደርጋል፣ እርጅና መጣ፣ ጉልበት ደከመ፣ በዚህ ላይ የጤና መቃወስ ተደራረበበት። እናም በአሁን ጊዜ ሚዲያ ላይ እንግዳ ሆኖ በቀረበ ቁጥር ያሳለፋቸውን ወርቃማ ጊዜያት ሲያስታውሱት ትካዜው ከአይኑ ላይ ሲታይ ይታያል።
ድክና ለፊቴ እባክህ ተመለስ ልጅነት በሞቴ። እንዴት ያስደስታል ያ መልካም ጊዜ፣ ጨዋታ ደስታዬ መልክና ወዜ፣ ዛሬ ጠፍቶበታል ልቤ ተከፍቷል፣ ቡረካውን አጥቶ በሀሳብ ተሞልቷል።
ሰላም፣ እንዴት ናችሁ? ይህ ዲአይኤክስ YouTube channel ነው። በዚህ ቻናል አለማችን ላይ የተከሰቱ አስተማሪ ሊሆኑ የሚችሉ ታሪኮች፣ ሁነቶች ይቀርባሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ጃኪ ቻን ዓለማችን ላይ ጉልህ ተጽዕኗቸውን አሳርፈው ከሚያልፉ ጥቂት ሰዎች መካከል ገለጽ መሆኑን ሁሉም ይስማሙበታል። በተለይም በፊልሙ ዓለም አይተኬ መሆኑን ይነገራል። እንደ ፌንጣ 11 ሜትር ከሚረዝም ኮሪደር ላይ ያለምንም መወጣጫ እንጠጥ እንጠጥ እያለ ከመውጣትና መውረዱ ባሻገር ከቶም የሰው ልጅ በዚህ ደረጃ ሊያደርገው አይችልም የተባለለትን በርካታ ነገሮችን ማድረግ የቻለ የዓለማችን አስገራሚ ሰው ነው። ብዙዎች ጃኪ ቻን የሚሰራቸው ከባባድ እንቅስቃሴዎች visual effect ወይም በ editing የሚሰሩ ይመስላቸዋል። ሆኖም ጃኪ ቻን እንደሚለው ሰውነቱ ላይ በርካታ ጠባሳዎች እና ቆይተውም ጤናው ላይ ተጽዕኖ ያመጡበት ያለምንም safety ይሰራቸው የነበሩ አደገኛ እንቅስቃሴዎች ነበሩ። ከእነሱ መካከል 115 ሜትር ከሚረዝም ህንፃ ላይ በመስታወቱ የተንሸራተቱ ከመውረድ አንስቶ በፍጥነት ከሚሄድ መኪና ላይ መንጠልጠል፣ የተቀጣጠለ ከሰል ላይ ዘሎ መውደቅና የመሳሰሉ በርካታ የማይታመኑ video editing የሚመስሉ ነገሮችን በትክክል ይሰራ ነበር። በዚህም ቀላል የማይባል ጊዜ ከፍተኛ ጉዳትን አስተናግዷል። ጃኪ ቻን ከወራት በፊት መነጋገሪያ የሆነበት አንድ ነገር ነበር። አሁን ላይ እድሜዋ በአስራዎቹ መጨረሻ ላይ ያለች አንዲት ሴት ልጅ አለችው። እናም ከዚች ልጁ ጋር ስላሳለፈው ህይወት documentary ነገር እየተቀረጹ ነበር። ዳይሬክተሩም በፊት ከሰራቸው ፊልሞች እየቀነጨበ ጃኪን ማብራሪያ እንዲሰጥ ይጠይቀዋል። በዚህ መሀል ነበር ጃኪ ቻን ስላሳለፈው ወርቃማ የወጣትነት ጊዜው፣ ቡጢ ስለሰነዘረባቸው ሰዎች፣ ስለዘለላቸው አጥሮች እናም በሱ ቪዲዮ ስለተዝናኑ ሰዎች በማስታወስ እንባው አይኑ ላይ ግጥም ሊል የቻለው። ጃኪ ቻን የሚለው በርካቶቻችን የምናውቀው ስሙ ትክክለኛ ቤተሰቦቹ ያወጡለት ID card ኡ ላይ የተመዘገበለት ስሙ አይደለም። ትክክለኛ መጠሪያ ስሙ ቻን ኮንግ ሳንግ ነው። ብዙዎቹም የቻይና አክተሮች የቀረው ዓለም ስማቸውን በትክክል ለመጥራት ስለሚቸገር እንደ icon የሚሆናቸውን ሌላ nickname ማውጣት የተለመደ ነው። የጃኪ ቻንም ትክክለኛ ስሙ ቻን ኮንግ ሳንግ ተሰኝቷል። ጃኪ ቻን የተወለደው እንደ አውሮፓውያን አቆጣጠር ግንቦት 7 1954 በሆንግ ኮንግ እንደሆነ ስለሱ የተጻፉ ጽሁፎች ላይ ተሰንዶ ይታያል። አሁን ላይም ጃኪ ቻን 71ኛ ዓመቱን እንደያዘ ይነገራል። ወላጅ አባቱ ቻርለስ ቻን እና እናቱ ሊሊሊሊሊ ቻን ምንም የሌላቸው ድሆች ነበሩ። በዚህም ጃኪ ቻን እንደምገምቱት የዛሬውን አይበልና አፈር ልሶ ተቸግሮ ሰው ቤት ተላልኮ ያደገ ልጅ ነበር። በ6 ዓመቱ ወላጆች ከእኩዮቹ እንዳይለይ በማለት ቻይና ድራማ አካዳሚ የተባለ ትምህርት ቤት አስገብተውታል። በዚህም በሳምንት 3 ቀን ቀለል ያለ የአካል እንቅስቃሴ እንዲሰሩ ይደረጉ እንደነበር ሲናገር ይሰማል። ቀጥሎም እድል ሲቀናው በ8 ዓመቱ አንድ ድራማ ላይ ብዙም ባይሆንም ግብት ውጥት ማለት ቻለ። ይህም የጃኪ ቻንን ሕይወት ቀስ በቀስ የሚቀይር አጋጣሚ ሆነው። እንደ አውሮፓውያን አቆጣጠር በ1970ዎቹ ላይ ስሙ በዓለም የገነነው ብሩስ ሊ የተባለው actor ነበር። በዚህን ጊዜ ጃኪ ቻን እንደሱ ለመሆን ብቻውን እንደ እብድ ሲዘል ይውል ነበር። እናም ለጓደኞቹ ሲያድግ እንደ ብሩስ ሊ እንደሚሆን ይናገር እንደነበር እሱ ራሱ ሲናገር ተሰምቷል። ጃኪ በማስቀጠል ከ8 ዓመታት በኋላ ማለትም እንደ አውሮፓውያን አቆጣጠር 1978 በ24 ዓመቱ Drunken Master የተባለ comedy action ፊልም ላይ የመተወን አጋጣሚ ተመቻቸለት። ይህ ፊልሙም በጊዜያት በሰው እንዲታወቅ አድርጎታል። ጃኪ ቻን በማስቀጠልም በርካታ ፊልሞችን ለመስራት በቅቷል።
ከሌሎች አክተሮች በተለየ የሚሰራው የነበረው እንቅስቃሴ ከህዝቡ ዘንድ በአጭር ጊዜ እውቅና ሊቸረው በቅቷል። ከሰራቸው ፊልሞች የሚጠቀሱለት Drunken Master በ1978፣ Project A 1983፣ The Legend Drunken Master 1994፣ Police Story በ1985፣ Police Story 2 1988፣ Rumble in the Bronx 1995፣ Who Am I 1998፣ Shanghai Noon 2000 ዓ.ም፣ Rush Hour 1998፣ Rush Hour 2 በ2001 የሚጠቀሱለት ናቸው። ጃኪ ቻን እነዚህን ፊልሞች ሲሰራ በርካታ ጉዳቶች ገጥመውታል። በተለይም ብዙ ጊዜ ጭንቅላቱ ላይ ቆስሏል። እንደውም በአንድ ወቅት ለህይወቱ አስጊ ሁኔታ ውስጥ ገብቶ በመጨረሻም ነፍሱ on off ላይ ደርሶ በሕክምና ርብርብ ሊተርፍ ችሏል። በአሁን ጊዜም ጃኪ ቻን በ28 ዓመቱ ላይ ሳለ ካገባት ጆይኒ ላኒሎ ጋር በቻይና ሀገር በተወለደበት ሆንግ ኮንግ ከተማ ህይወቱን እየገፋ ይገኛል። መግቢያ ላይ እንደጠቀስኩት ጃኪ ቻን ጆኤላ የተሰኘች አንዲት ሴት የበኩር ልጅ አለችው። ከዚህ ውጪም ጃኪ ቻን ቁጥር ስፍር የሌላቸው award ኦችን ሊያሸንፍ በቅቷል። ዛሬ ስለ ጃኪ ቻን ያቀረብኩላችሁ አጠር ያለ ቪዲዮ ይህንን ይመስላል። እሱ ጃኪ ቻን ከሰራቸው በርካታ ፊልሞች መካከል የምትወዱት ፊልም፣ በጣም የተመቻችሁ ፊልም ካለ comment ላይ ጻፉ። የዛሬው ቪዲዮ ይህንን ይመስላል። በቀጣይ በአዲስ ቪዲዮ እመጣለሁ። ብሰራው የምትሉት ሰው ካለ comment ላይ አስቀምጡልኝ። መልካም ቀን።